ምን ይሆን ውለታሽ ድንግል የምከፍልሽ? ላንቺ በመንገሬ ተፈታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደጅሽን የረገጠውን የሲኦልን እሳት አላሳየውም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን የገባባት ምስጢራዊ ገዳም፣ ኪዳነ ምሕረት በስውር የምታጠምቅባት፣ አባታችን አቡነ ተክለ ሃይማኖት የመረጧት ያደሩባት የነበረ ቦታ፣ ያልተገለጡ 17 ስውር ጽላት ያሉባት፣ ከስውር ዋሻ ውስጥ የዕጣን መዓዛ የማህሌት ድምፅ የሚሰማባት የበረከት ገዳም እዚሁ ኢትዮጵያ ውስጥ ይገኛል። ደጁን መርገጥ በራሱ የሲኦልን እሳት እንዳናይ የሚያደርገን ገዳም ነው። ኢትዮጵያ ሀገራችንን የቅዱሳን መናኸሪያ ናት ስንል ብዙዎች አይዋጥላቸውም። ነገር ግን እኛ ማለታችንን አናቁምም። ሀገራችን ኢትዮጵያ የቅዱሳን ቤት ናት። ብዙ ገቢረ ተአምራት የሚደረግባት ሀገረ እግዚአብሔር ኢትዮጵያ ናት። ብዙዎች ቅዱሳን ለጸሎት ዋሻነት የመረጧት የሁሉም ቅዱሳን በዓታቸው ናት ኢትዮጵያ። እልፍ ቅዱሳን የተጋድሎ በዓታቸው የጸሎት ዋሻቸው አድርገው የጽድቃቸው መነሻም ሆነ ፍጻሜ አድርገዋታል። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በአካል እየተገለጠ ታላላቅ ምስጢራትን የገለጠላቸው ብዙ ቅዱሳን አሉ። ክብርት እመቤታችን እየተገለጠችላቸውም ሰማያዊ ምስጢር የነገረቻቸው እነ ቅዱስ ኤፍሬም፣ እነ አባ ሕርያቆስ፣ እነ አባ ጊዮርጊስ ዘጋስጫ፣ እነ አባ ጽጌ ድንግል እንዲሁም ደግሞ ሌሎች በርካታ ቅዱሳን አሉ። ቅዱሳን መላእክት ሰማያዊ ኅብስትና ጽዋ እያመጡላቸው ቅዱስ ሥጋውን ክቡር ደሙን ሲፈትቱ የነበሩ አሉ። የተጋድሏቸው ብርታት፣ የጸሎታቸው ኃይል፣ የእምነታቸው ጽናት ለጽድቅ ያበቃቸው ትውልደ ኢትዮጵያውያን የሆኑ ቅዱሳን አሉን። ከእነዚህ መካከል ታዲያ ሞትን ሳይቀምሱ እንደነ ሄኖክም እንደ ኤልያስም የተሰወሩ ብዙ ቅዱሳን አባቶችን መኖራቸው ይታወቃል። ይህም ብቻ ሳይሆን ብዙ አስደናቂ ገዳማትም አሏት። ጣራው ክፍት ሆኖ ፀሐይና ዝናብ የማያስገባው፣ አጽመ ቅዱሳንን በንስር የሚገቡበት፣ ሬሳ የማይበሰብስበት እንዲሁም አስከሬን የሚሰወርበት፣ በተጨማሪም ሌሎችንም በጉያዋ ሀገራችን ኢትዮጵያ ያቀፈች ምስጢራዊት ሀገር ናት። ምን ይሄ ብቻ! ዛሬ የምንመለከተውንም ኪዳነ ምሕረት በስውር እየመጣች የምታጠምቅበትንም ገዳም የያዘች ነች እንጂ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን የምንመለከተው ገዳም ባለትልቅ ቃል ኪዳን ቦታ ነው። ቦታውን የረገጠውን የሲኦልን እሳት አላሳየውም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኪዳነ ምሕረት ቃል ኪዳን የገባበት ቦታ፣ 17 ስውር ጽላት ያለባትን ኪዳነ ምሕረት በስውር የምታጠምቅበትን፣ ብዙ መካኖች ወላድ የሆኑበትን የበረከት የቃል ኪዳን የፈውስ ገዳምን እንመለከታለን። ለመሆኑ መገኛው የት ይሆን? ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ይህ ለብዙዎች መዳን ምክንያት እየሆነ ያለ ገዳም ነው። ቦታውም ብዙ ቃል ኪዳኖችን የተቸረ በበረከት የተሞላ ነገር ግን ብዙዎቻችን ትኩረትን የነፈግነው በማወቅም ይሁን ባለማወቅ ብዙዎቻችን የማናውቀውም ምስጢራዊ የፈውስ ቦታም ጭምር ነው። በዚህ ቦታ መጥቶ የልቡ ቋጠሮ ያልተፈታለትን ማግኘት አይታሰብም። በሸክም የመጡ ራሳቸውን ችለው ይመለሳሉ፣ ሽባው ይተረተራል። በሚያስደንቅ ሁኔታ ታዲያ መካኖች ይወልዳሉ። በዚህ ቅዱስ ስፍራ የሚያስደንቅ ከዋሻው ግርጌ የፈለቀው ጸበል ብዙዎችን ከጨጓራ፣ ከኩላሊት፣ ከአስም፣ ከሳይነስ፣ ከልብ ህመም፣ ከካንሰር እየፈወሰ ይገኛል። ኪዳነ ምሕረት በስውር የምታጠምቅበት የበረከት የአንድነት ገዳም። በዚህ ድንቅ ገዳም መጥቶ የተሳለመ ንስሐ ሳይገባ አይሞትም። ለሕይወት መዝገብ ያልጻፍኩትን መንግሥቴን የማላወርሰውን ይህንን ገዳም አላስረግጠውም ብሎ ጌታችን ለቅድስት ኪዳነ ምሕረት ቃል ኪዳን ገብቶላታል። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ ለመሆኑ ኪዳነ ምሕረት ምን ማለት ይሆን? ለአፍታ ስለ ኪዳነ ምሕረት ምንነት አውስተን እንመለስ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሠረት በየዓመቱ የካቲት 16 ቀን በታላቅ ድምቀት የቅድስተ ቅዱሳን የድንግል ማርያም ዓመታዊ መታሰቢያ ክብረ በዓል በታላቅ ድምቀት ይከበራል።
የበዓሉም ታላቅነት እንደምንድን ነው ቢሉ የኃጥአን ተስፋ የደካሞች ምርኩዝ ድንግል ማርያም ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ የምሕረት ቃል ኪዳን የተቀበለችበት ቀንና የቃል ኪዳን ፍጻሜ የተከናወነበት ዕለት ስለሆነ ርዕሰ ኪዳናት ይባላል። ድንግል ማርያምም የኪዳናት መደምደሚያ ናት። እናም እርሷም ኪዳነ ምሕረት ትባላለች። በቅዱሳት መጽሐፍ ታሪክ እንደምንማረው በብሉይ ኪዳን የሰራዊት ጌታ እግዚአብሔር ከመረጣቸው ከቅዱሳን ወዳጆቹ የፈጸማቸው አምስት ልዩ ልዩ ኪዳናት ተከናውነዋል። ኪዳናት የራሳቸው አስደናቂ ባህሪያት የነበራቸውና በኋላ ዘመን ለሚፈጸመው አማናዊ ውል መርገፍ ምሳሌ ነበሩ። የኪዳናቱን ባለቤት የሰራዊት ጌታ እግዚአብሔር ለመረጣቸው ለቅዱሳኑ የገባው የተማማለው ውል ወይንም ስምምነት ቃል ኪዳን ይባላል። ቃል ኪዳን የሚለው ቃል በብሉይ ኪዳን ለ280 ጊዜ የተጠቀሰ ሲሆን በአዲስ ኪዳን ለ33 ጊዜ ያህል ተጠቅሷል። ተካየደ፣ ተማማለ፣ ቃል ተገባባ ከሚለው የግዕዝ ግስ የተገኘ ቃል ሲሆን ትርጉሙም ውል፣ ስምምነት ማለት ነው። ስለዚህ በብሉይ ኪዳን የተፈጸሙት ኪዳናት የቆዩ ውሎች፣ ስምምነቶች ይባላሉ። ምክንያቱም ኪዳናቱ የተፈጸሙበት ዘመናት ርዝመትና በዓመተ ፍዳ የተፈጸሙ ስለሆኑ የመከራውን ጊዜ ያወሳሉ። በአዲስ ኪዳንም የተፈጸሙ ኪዳናት አዲስ ውል ከተፈጸመ በኋላ የተከናወኑ ስለሆኑ ዘመነ ምሕረትን የሚያውጁ ጸጋቸው የበዛ አማናዊ ኪዳናት ናቸው። ቃል ኪዳን ሲፈጸም የቃል ኪዳኑ ባለቤትና ቃል ኪዳኑን በሚቀበለው መካከል መሐላቸውን፣ ስምምነታቸውን ለማጽናት ምልክትን ማኖር የተለመደ ስርዓት ነው። ስለዚህ ኪዳነ ምሕረት ስንል የምሕረት ውል፣ ስምምነት ማለት ስለሆነ ድንግል ማርያምም በቀደመ ልመናዋ ለምና የምታስምር እንደሆነች እንረዳለን። እመቤታችን ዝክሯን ለሚዘክሩ፣ መታሰቢያዋን ለሚያደርጉ፣ ታምሯን ለሚሰሙ፣ ለሚያሰሙ፣ ለሚተረጉሙ፣ ውዳሴዋን ለሚያደርሱ፣ ቅዳሴዋን ለሚቀድሱ፣ ቤተ መቅደሷን ለሚሰሩ፣ በአጠቃላይ ስሟን ለሚጠሩ ፈጥና የምትደርስ አፍጣኒተ ረድኤት ናት። ወደ ቀደመ ነገራችን ስንመለስ ደጅሽን የረገጠውን የሲኦልን እሳት አላሳየውም ብሎ ጌታችን ቃል ኪዳን የገባባት ኪዳነ ምሕረት በስውር የምታጠምቅበት ገዳም አደሬ ደብረ ሰዋሰው ኪዳነ ምሕረት አንድነት ገዳም ይባላል። አባታችን አቡነ ተክለ ሃይማኖት ከትውልድ አገራቸው ደብረ ጽላልሽ ኢቲሳ ሲወጡ የሚያርፉባት ቦታ ስለነበረች አዳሬን አድሬ ሲሉ አደሬ ብለው ሰይመዋታል። ደብረ ሰዋሰው ይሏታልም ይህችን ገዳም። ምክንያቱ ደግሞ የፍጥረት መጀመሪያ የሰው ቀዳሚ ፍጥረት አዳምና ሔዋን ታቦታቸው ያለበት ስፍራ ነውና የሰው መገኛ ሲሉ ደብረ ሰዋሰው ብለዋታል። ገዳሙ አስደናቂ የጥበብ ማሳያ የሚሆን ዋሻ ያለው ሲሆን ይህም ዋሻ ከ15ኛው መቶ ክፍለ ዘመን በፊት እንደነበረ በገዳሙ ያሉ አበው መነኮሳት የትውፊት ታሪኩን ምስክር ናቸው። በግራኝ አህመድ ዘመን ቤተ ክርስቲያን በደረሰባት ስደት ምክንያት በዋሻው ብዙ ጽላቶች እንዳረፉባት እንዲሁም አሁንም ገና ያልወጡ ጽላቶች እንዳሉ አባቶች ያውሳሉ። በዋሻ ውስጥ ያልተገለጡ 17 ስውር ጽላት ያሉ ሲሆን በገዳሙ የሚገኝ ፈውስም በቃላት የሚገለጽ አይደለም። በአደሬ ደብረ ሰዋሰው ኪዳነ ምሕረት አንድነት ገዳም ከሚደረጉ አስደናቂ ተአምራት መካከል አንደኛውን እነሆ። የአዳምን ገድል አዝለው፣ የእመቤታችንን የተአምሯን መጽሐፍ አዝለው ልጅ ተማጽነው በልጅ ፍሬ የተባረኩ ብዙዎች ናቸው። በዚህም የብዙዎች ቤትን እንባ ያበሰች፣ የብዙዎችን ጭንቀታቸውን ያቀለለች፣ ብዙዎቻችን የዘነጋናት የበረከት ገዳም። ለመሆኑ ይህቺ ገዳም የት ይሆን መገኛዋ? በነገራችን ላይ አምስቱን ኪዳናት መመልከቱ ተገቢ ነውና አምስቱን ኪዳናት ስንመለከት ታዲያ የመጀመሪያው ኪዳን ኪዳነ አዳም ይባላል። በብሉይ ኪዳን ከተከናወኑት ኪዳናት የመጀመሪያው በአዳምና በእግዚአብሔር መካከል የተደረገ ሲሆን ምልክቱም ዕፀ በለስ ነው። ስምምነቱም ቀዳማዊ ሰው አዳም ከፈጣሪው የተሰጠውን ትእዛዝ ቢጠብቅ በሕይወት እንደሚኖር፣ ባይጠብቃት ግን የሞት ሞት እንደሚሞት ነገረው። እርሱም ለ7 ዓመታት ሕግን ስለጠበቃት በፍጹም ክብር ይኖር ነበር። በኋላ ግን ሕግን በመጣሱ ምክንያት ቃል ኪዳኑን ስላፈረሰ ሞት ተፈረደበት። በዚህም እያዘነ ፈጣሪውን ይቅርታ ቢጠይቅ ከ5 ቀን ተኩል በኋላ ከልጅ ልጁ ተወልዶ እንደሚያድነው የምሕረት ተስፋን ሰጠው። ዘመኑም ሲደርስ የአዳም ተስፋ ከሆነች ከቅድስተ ቅዱሳን ከድንግል ማርያም እግዚአብሔር ወልድ በቤተልሔም ተወለደ፣ ዓለሙንም አዳነ። ሁለተኛው ኪዳን ደግሞ ኪዳነ ኖህ ይባላል። ኃጢአታቸው እጅግ በበዛና በረከሱ ሰዎች መካከል የነበረ ንጹሕና ጻድቅ የነበረ ሰው ነው። ፍጥረቱ በሙሉ ቢበድሉም እግዚአብሔርም ሰውን በመፍጠሩ ቢጸጸትም ሰብአ ትካት መመለስ ባለመቻላቸው አምላካዊ ፍርዱን ግን አልተወም። ምድርንም በንፍር ውሃ አጠፋት። ጻድቁ ኖህ ግን 8 ነፍስ ይዞ ከመዓቱ ቢያተርፈውም ለእግዚአብሔር መሠዊያን ሠራ፣ መሥዋዕትንም አቀረበ። እግዚአብሔርም የኖህን መሥዋዕት በመቀበል ቃል ኪዳንን ፈጸመ። ውሉም ምድሪቱንም ዳግመኛ በንፍር ውሃ እንደማያጠፋት በስሙ ማለለት። ይህም እስከ ዘላለም ጸንቶ ይኖራል። ሦስተኛው ኪዳን ኪዳነ አብርሃም ይባላል። አብርሃም አባታችን ከሚኖርበት አገሩን ቤተሰቡን ትቶ እንዲወጣ ከእግዚአብሔር ቢታዘዝ እርሱም ፈቃደኛ በመሆን ወደማያውቀው አገር ሲሰደድ በልቡ የታመነው ከአምላኩ የተቀበለው የተስፋ ቃል ኪዳን ይዞ ነበረ። የቃል ኪዳን ምልክቱም የቃል ኪዳኔም በሥጋችሁ የዘላለም ቃል ኪዳን ይሆናል በማለት አብርሃምን ከወገኖቹ ጋር የእግዚአብሔር ሕዝብ ለርስቱ የተለየ የተመረጠ እንዲሆን አድርጓል። አራተኛው ደግሞ ኪዳነ ሙሴ ይባላል። ይህ ኪዳን ለሊቀ ነቢያት ሙሴ የተሰጠ ሲሆን ሕዝቡ ትእዛዘ እግዚአብሔርን እንዲጠብቁና ከእርሱ ሌላ አምላክ እንዳያመልኩ መመሪያ ይሆናቸው ዘንድ በነቢዩ አማካኝነት የመጀመሪያይቱን ጽላት በመስጠት ቃል ኪዳኑን አጽንቶታል። ይህም ለዘላለም ሥርዓት ሆኖ ይኖራል። ሕዝቡም ታቦተ ጽዮንን ባከበሯት ጊዜ በረከተ እግዚአብሔር ይበዛላቸው ነበር። የኪዳኑ ምልክት ታቦተ ጽዮን ነበረች። ለእስራኤል ዘነፍስ ክርስቲያኖችም ምሕረት የምታሰጥ አማናዊት ታቦት ዘዶር ድንግል ማርያም ከእግዚአብሔር ዘንድ ያገኘናት የቃል ኪዳን ምልክታችን ኪዳነ ምሕረት ናት። የመጨረሻው ወይንም አምስተኛው ኪዳን ኪዳነ ዳዊት ይባላል። ይህ ኪዳን በብሉይ ኪዳን ከተፈጸሙት አበይት ኪዳናት አንዱ ሲሆን ከእረኝነት አንስቶ የመረጠው እግዚአብሔር በታናሽነቱ ሕዝበ እስራኤልን ይመራ ዘንድ የመረጠው በትረ መንግሥትን ከቤቱ ለዘላለም እንደማይጠፋ ቃል ኪዳን ገብቶለታል። ትእዛዙን ለሚጠብቁት በሙሉ መሐላውን ሲፈጽምላቸው እንደሚኖር አረጋግጦለታል። የዚህ መሐላ ምልክቱ በትረ መንግሥት ሲሆን የይሁዳ አንበሳ ክርስቶስ የዳዊት ዘር ከሆነች ከቅድስት ድንግል ማርያም ተወልዶ በእስራኤል ዘነፍስ ለመንገሱ ምሳሌ ዳዊት በመናገሻው ከተማ በጽዮን እንደነገሰባት የዓለም ንጉሥ ክርስቶስም በመናገሻዋ ከተማ በደብረ ጽዮን በቅድስት ድንግል ማርያም ማኅፀን ለመንገሱ ምሳሌ ነው። አደሬ ኪዳነ ምሕረት ኃጢአት የማይሻገርባት 17 ስውር ጽላት ያለባት የአዳምና ሔዋን ታቦት ያለበት መካኖች ገድል የሚያዝሉበት ንስሐ ሳይገቡ የማይመለሱበት ኪዳነ ምሕረት በስውር የምታጠምቅበት አስደናቂ ዋሻ የሚገኝበት የበረከት የቃል ኪዳን የፈውስ ገዳም አደሬ ደብረ ሰዋሰው ኪዳነ ምሕረት አንድነት ገዳም ከአዲስ አበባ 65 ኪሎ ሜትር ርቀት ላይ ወደ ደብረ ብርሃን መስመር አሌርቱ በሚባል ቦታ የሚገኝ የበረከት ገዳም ነው። በዚህ ቅዱስ ስፍራ የሚያስደንቅ ከዋሻው ግርጌ የፈለቀው ጸበል ብዙዎችን ከጨጓራ፣ ከኩላሊት፣ ከአስም፣ ከሳይነስ፣ ከልብ ህመም፣ ከካንሰር እያዳነ ነውና እንሂድና የበረከቱ ተቋዳሽ እንሁን። በጸበሉ የማይርድ አጋንንት የለም። በተለይ ሰዎች መተት ያሰሩባቸው ሰዎች በዚህ ጸበል ተፈውሰዋል። ወደ ገዳሙ ሲሄዱ አባቶችን አግኝተው ጭንቀቶን ሳያዋዩ ንስሐ ሳይገቡ አይመለሱም። ከዋሻው የሚወጣ የሚያስደንቅ የዕጣን መዓዛ ሽታ የገዳሙ ልዩ ገጸ በረከት ነው። በዚህ ድንቅ ገዳም መጥቶ የተሳለመ ንስሐ ሳይገባ አይሞትም። ለሕይወት መዝገብ ያልጻፍኩትን መንግሥቴን የማላወርሰውን ይህንን ገዳም አላስረግጠውም ብሎ ጌታችን ለቅድስት ኪዳነ ምሕረት ቃል ኪዳን ገብቶላታል። አቡነ ተክለ ሃይማኖትም ምድሪቱን መተት፣ ድግምት፣ ሟርት፣ ጥንቆላ እንዳይሰራባት ጌታችንን ለምነው መላው ደብረ ጽላልሽንና አደሬ ኪዳነ ምሕረትን አስባርከዋታል። በገዳሙ አስተዳዳሪ የተነገረ ምስክርነትን እንመልከትና ስለ ገዳሙ የነበረን ቆይታ እናብቃ። እንዲህ አሉ። በገዳማችን በአጋንንት እስራት ወይንም በመተት ተይዞ የነበረ አንድ ወጣት ከተያዘበት የአጋንንት እስራት እግሮቹ መንቀሳቀስ ተስኗቸው በጽኑ ሕመም ውስጥ ይሰቃይ ነበር። ቤተሰቦቹ በመኪናና በሸክም ይዘውት መጡ። ለ3 ተከታታይ ቀናት ጸበሉን ከታች ከስፍራው እያመጣን አጠመቅነው። በዚህ ጊዜ ነበር እነዚያ እንደ ደንጊያ የጠጠሩ እግሮቹ የተፈቱለት። ለተከታታይ ተጨማሪ 7 ቀናት በራሱ እግር እየወረደ መጠመቅ ቻለ። ሌላ ተጨማሪ 7 ቀናት በጸበል አሳለፈ። የአደሬዋ ቅድስት ኪዳነ ምሕረት በፈዋሽ እጆቿ ዳሰሰችው። ፍጹም ድኖ የተሸከሙትን ቤተሰቦች በተአምሮ አፋቸውን አስይዞ የመጣበትን መኪና ራሱ እያሽከረከረ ወደ ቤቱ በሰላም ተመልሷል ብለዋል። ተአምሯ ተነግሮ አያልቅም። ቦታውን በድጋሚ ለመግለጽ ከአዲስ አበባ 65 ኪሎ ሜትር ርቀት ላይ ወደ ደብረ ብርሃን መስመር አሌርቶ የሚባል ቦታ የሚገኝ የበረከት ገዳም ነው። በመጨረሻም ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ የቀደሙት አባቶቻችንን የልባቸው ማረፊያ ትሆን ዘንድ ወልድ በተለየ አካሉ ማደሪያ ያደረጋት መቅደሰ ሰለሞን፣ ለአዳም ተስፋው የኖህ መርከቡ፣ የአብርሃም ድንኳን፣ የሙሴ ጽላት፣ የዳዊት በገና፣ የኢሳይያስ ድንግል ታቦት ዘዶር፣ ድንግል ማርያምም የምሕረት ቃል ኪዳንን የካቲት 16 ቀን ተቀብላለች። ይህም ቃል ኪዳን የተለየ የምሕረት ቃል ኪዳን ነው። ከፍጡራን መካከል እንደ እርሷ የተለየ ቃል ኪዳንን የተቀበለ የለም፣ ወደፊትም አይኖርም። እርሷ ከሁሉም ተለይታ የከበረች ምልዕተ ጸጋ ስለሆነች የቅዱሳንን ሁሉ ጸሎት ታሳርጋለች። በተሰጣት ጸጋም ለዘላለም ስታማልድ ስታስምር ትኖራለች። ድንግል ሆይ የሁላችንን ነገር አሳስቢ፣ አገራችንን በምልጃሽ ጠብቂልን። ይቆየን። ወስብሐት ለእግዚአብሔር።
ይሆን ውለታሽ ድንግል የምከፍልሽ፣ ላንቺ በመንገሬ ተፈታ ችግሬ፣ ላንቺ በመንገሬ ተፈታ ችግሬ።